አቦል ዜና መስከረም 2 2015 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ዶክተር ደብረጽዮንና ጠቅላይ ሚኒስትር አብይ ፊት ለፊት እንዲገናኙ የአፍሪካ ህብረት ጥሪ አስተላለፈ። ኤርትራና ሌሎች አካላት የሰሜን ኢትዮጵያውን ግጭት ከማቀጣጠል እንዲቆጠቡ አሜሪካ አሳሰበች። በህወሓት ምክንያት ቤተ መንግስት ውስጥ ውጥረት መፈጠሩ ተሰማ። የመተማመን እጦት ለድርድሩ እክል ሆኗል ተባለ። ህወሓት እደራደራለሁ ባለ በሰዓታት ውስጥ አዲስ ጦርነት ከፈተ። የኢትዮጵያና የአልጄሪያ የጋራ ሚኒስትሮች ኮሚሽን ስብሰባ በአዲስ አበባ ይካሄዳል። ዶክተር ደብረጽዮንና ጠቅላይ ሚኒስትር አብይ ፊት ለፊት እንዲገናኙ የአፍሪካ ህብረት ጥሪ አስተላለፈ። ህወሓት በአፍሪካ ህብረት ጥላ ስር በሚካሄደው የሰላም ድርድር ሂደት ውስጥ ለመሳተፍ ዝግጁ መሆኑን ትላንት ባወጣው መግለጫ አስታውቋል። ህወሓት አቶ ጌታቸውና ጀነራል ጻድቃን ገብረትንሳኤን ያካተተ ተደራዳሪ ቡድን መሰየሙን ይፋ ማድረጉ ይታወቃል። ህወሓት ትላንት ማምሻውን በትግራይ የውጭ ግንኙነት ጽሕፈት ቤቱ በኩል ባወጣው መግለጫ የተሰየመው ተደራዳሪ ቡድን ወደፊት በሚደረገው ድርድር የትግራይን መንግስት የመወከል ስልጣን ሰጥቶታል ብሏል። ህወሓት የተሰየመው ተደራዳሪ ቡድን ሳይዘገይ ወደ ድርድር እንደሚገባም ጠቁሟል። የአፍሪካ ህብረት በትግራይ ለተፈጠረው ችግር መፍትሄ አያመጣም ሲል የነበረው ህወሓት በትላንትናው መግለጫው ግን በአፍሪካ ህብረት ጥላ ስር በሚደረግ ድርድር ላይ እንደሚሳተፍ ገልጿል። ጦርነቱን በድርድር ለመፍታት ጥረት ሲያደርግ የነበረው የአፍሪካ ህብረት የህወሓትን መግለጫ በአዎንታ እንደሚመለከተው አስታውቋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ የትግራይ ክልል መንግስት ግጭቱን በሰላማዊ መንገድ ለመፍታትና በአፍሪካ ህብረት በሚመራው የሰላም ሂደት ለመሳተፍ ፈቃደኝነቱን በማሳየቱ በበጎ እንደሚቀበሉት አስታውቀዋል። እርምጃው በኢትዮጵያ ሰላም ለማስፈን ጥሩ ዕድል የሚፈጥር ነው ያሉት ሙሳ ፋኪ ተፋላሚ ወገኖች በአስቸኳይ ተኩስ ለማቆም እንዲሰሩና በአፍሪካ ህብረት መሪነት የፊት ለፊት ንግግር እንዲያካሂዱ ጥሪ አቅርበዋል። የአፍሪካ ህብረት ኮሚሽን ሊቀመንበሩ ሙሳ ፋኪ ፊት ለፊት የሚደረገው ድርድር በሁለቱም ወገኖች ተቀባይነት ያላቸው ዓለም አቀፍ አጋሮችን ያካተተ እንደሚሆንም ፍንጭ ሰጥተዋል። ኤርትራና ሌሎች አካላት የሰሜን ኢትዮጵያውን ግጭት ከማቀጣጠል እንዲቆጠቡ አሜሪካ አሳሰበች። ኤርትራና ሌሎች አካላት የሰሜን ኢትዮጵያውን ግጭት ከማቀጣጠል እንዲቆጠቡ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አሳሰቡ። ዓለም አቀፍ አጋሮች ግጭቱን በሰላም ለመፍታት የሚደረገውን ሂደት ለመደገፍ ዝግጁ እንዲሆኑም ውጭ ጉዳይ ሚኒስትሩ ጥሪ አቅርበዋል። አንቶኒ ብሊንከን ማሳሰቢያውንና ጥሪውን ያቀረቡት የኢትዮጵያን አዲስ ዓመት በማስመልከት ትላንት እሁድ መስከረም 1 2015 ዓ.ም እኩለ ሌሊት ገደማ ባወጡት መግለጫ ነው። ውጭ ጉዳይ ሚኒስትሩ በዚሁ መግለጫቸው ህዝባዊ ወያኔ ሓርነት ትግራይ ህወሓት ባወጣው መግለጫ ውጊያ ለማቆምና ያልተፈቱ ጉዳዮችን በውይይት ለመፍታት ዝግጁ መሆኑን ማስታወቁን እናበረታታለን ብለዋል። የትግራይ ክልል መንግስት ባወጣው መግለጫ በአፍሪካ ህብረት ጥላ ስር በሚደረግ የሰላም ሂደት ለመሳተፍ ዝግጁ መሆኑን ይፋ አድርጎ ነበር። የክልሉን መንግስት መግለጫ ተከትሎ የወጣው የአሜሪካ የውጭ ጉዳይ ሚኒስትር መግለጫ በኢትዮጵያ በመካሄድ ላይ ያለው ግጭት መፍትሄ እንዲያገኝ የኢትዮጵያ መንግስትና ህወሓት በአፋጣኝ ወደ ንግግር እንዲመጡ የአፍሪካ ህብረት እያከናወነ ያለውን ስራ አድንቋል። ብሊንከን በመግለጫቸው የኢትዮጵያ መንግስት ለሰላም ሲል ከትግራይ ኃይሎች ጋር በየትኛውም ስፍራ በማንኛውም ጊዜ ለመነጋገር ዝግጁ መሆኑን መግለጹን አስታውሰው ለዚህ የመንግስት ዝግጁነት የሚሰጥ ምላሽን ሀገራቸው እንደምታበረታታ አመልክተዋል። የአዲስ ዓመት መንፈስን ታሳቢ በማድረግ የኢትዮጵያ መሪዎች የሀገሪቱን መከራ ወደሚያበቃበትና ዘላቂ ሰላም ለማጎናጸፍ ወደሚያስችል መንገድ እንዲመሯት ውጭ ጉዳይ ሚኒስትሩ ጥሪ አቅርበዋል። ዩናይትድ ስቴትስ የኢትዮጵያን አንድነት፣ ሉዓላዊነትና የግዛት አንድነት እንደምትደግፍ የጠቆሙት ውጭ ጉዳይ ሚኒስትሩ አሜሪካ ከሀገሪቱ ጋር ወደ ነበራት ጠንካራ አጋርነት መመለስ እንደምትሻ በመግለጫቸው አስታውቀዋል። በህወሓት ምክንያት ቤተ መንግስቱ ውስጥ ውጥረት መፈጠሩ ተሰማ። ከአራት ኪሎ ያፈተለኩ መረጃዎች እንደሚያሳዩ ጦርነቱን ዳግም የቀሰቀሰው ህወሓት በተለያዩ ግንባሮች የደረሰበትን ሽንፈት ተከትሎ ያለ ቅድመ ሁኔታ ለመደራደር ዝግጁ ነኝ ሲል ያወጣው መግለጫ በመንግስት ሰዎች መካከል መከፋፈልን ፈጥሯል። የድርድር ጥያቄዎችን በፍጥነት እንቀበል በሚሉና ድርድር ለህወሓት ጊዜ መግዣ ነው በሚሉ ሁለት ወገን መካከል ውጥረት ነግሷል ተብሏል። በተለይም የጦር መሪዎች ባለቀለት ጦርነት ለድርድር መቀመጥ በሰራዊቱ መስዋዕትነት ላይ መቀለድ ነው ማለታቸውም ተሰምቷል። ከዚሁ ጋር ተያይዞ አቶ ታዬ ደንደአ የህወሓትን የንደራደር ጥያቄ በማስመልከት በትዊተራቸው መልስ ሰጥተዋል። የሰላም ሚኒስትር ዴኤታው በአንድ አገር ውስጥ ሁለት መከላከያ ስለማይኖር የህወሓት ኃይሎች ትጥቅ ሳይፈቱ ድርድር አይታሰብም ብለዋል። የመተማመን እጦት ለድርድሩ እክል ሆኗል ተባለ።
የኢትዮጵያ ፌዴራል መንግስትና የትግራይ ክልልን በሚመራው ህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል ያለው የመተማመን እጦት ይደረጋል ተብሎ ለሚጠበቀው ድርድር ዋና እንቅፋት እንደሆነ የአውሮፓ ህብረት የአፍሪካ ቀንድ ልዩ ልዑክ አኔቴ ቬበር ተናገሩ። ልዩ ልዑኳ ከኢትዮጵያ መልስ ከዶቼ ቬለ ጋር ባደረጉት ቃለ ምልልስ በትግራይ ክልል የተቋረጡ አገልግሎቶችን ማስጀመር ለድርድሩ መንገድ እንደሚጠርግ እምነታቸውን ገልጸዋል። ወደ አዲስ አበባና ወደ መቀሌ አቅንተው ከኢትዮጵያ መንግስትና ከትግራይ ክልል ባለስልጣናት ጋር የተነጋገሩት አኔቴ ቬበር አንዱ ከሌላው ጋር በቅን ልቦና እየተደራደሩ ለመሆናቸው የበለጠ መተማመኛ እንደሚፈልጉ ሁለቱም ግልጽ አድርገዋል። ሁለቱ ወገኖች ዝግጁነታቸውን ከማሳወቅ ባሻገር ወደ ድርድሩ እንዲመጡ የሚያስፈልገው መተማመን የአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆ ያጠናክራሉ ብዬ ተስፋ አድርጋለሁ ሲሉ ለዶይቼ ቬለ ተናግረዋል። ህወሓት እደራደራለሁ ባለ በሰዓታት ውስጥ አዲስ ጦርነት ከፈተ። ህወሓት አዲስ ጦርነት በሱዳን ድንበር መክፈቱ ተሰምቷል። ህወሓት ሌሊቱን የከፈተው ጦርነት በመተማ አቅጣጫ ጀበል ስኳር አካባቢ ሲሆን ከባድ መሳሪያዎችን ከርቀት እየተኮሰ ነው። ህወሓት ያለ ቅድመ ሁኔታ ለመደራደር ዝግጁ ነኝ ሲል ያወጣውን መግለጫ ብዙዎች በተስፋና በስጋት ተመልክተውታል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪና የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በህወሓት ውሳኔ መደሰታቸውን በገለጹ በሰዓታት ልዩነት ህወሓት በአዲስ ግንባር ጦርነት ከፍቷል። መንግስት ህወሓት ምሽቱን ስላወጣው የእደራደራለሁ መግለጫና ሌሊቱን ስለከፈተው ጦርነት ይህ ዘገባ እስከተጠናከረበት ድረስ ያለው ነገር የለም። የኢትዮጵያና የአልጄሪያ የጋራ የሚኒስትሮች ኮሚሽን ስብሰባ በአዲስ አበባ ይካሄዳል። የኢትዮጵያና አልጄሪያ የጋራ ሚኒስትሮች ኮሚሽን ስብሰባ በያዝነው መስከረም ወር በአዲስ አበባ እንደሚካሄድ ተገልጿል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በአልጄሪያ በነበራቸው ይፋዊ የሥራ ጉብኝት ከሀገሪቷ ባለሥልጣናት ጋር ተወያይተዋል። የሁለቱ ሀገራት የቀጣይ ዙር የጋራ የሚኒስትሮች ኮሚሽን ስብሰባም በቅርብ ጊዜ እንዲካሄድ ስምምነት ላይ መድረሳቸው ተነግሯል። በዚሁ መሰረት የኮሚሽኑ ስብሰባ በያዝነው ወር በአዲስ አበባ እንደሚካሄድ በአልጄሪያ የኢትዮጵያ አምባሳደር ነቢያት ጌታቸው ተናግረዋል። በስብሰባው ኢትዮጵያና አልጄሪያ በአየር ትራንስፖርት አገልግሎት ዘርፍ በጋራ ለመስራት ስምምነት ይፈራረማሉ ተብሎ እንደሚጠበቅ አመላክተዋል። ስምምነቱ በሁለቱ ሀገራት መካከል ቀጥታ የአየር በረራ እንዲኖር በማድረግ የህዝብ ለህዝብ ግንኙነቱን ለማጠናከር ያለመ መሆኑም ተመላክቷል። በጋራ ኮሚሽኑ ስብሰባ በኢትዮጵያና በአልጄሪያ መካከል በተለያዩ መስኮች የተፈረሙ ስምምነቶች ወደ ትግበራ ማስገባት በሚቻልባቸው ሁኔታዎች ላይ ውይይት እንደሚደረግ መገለጹም ተዘግበዋል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።